ሳክስም በለው፣ አንጀባም በለው፣ ጉረኛም በለው፣ ምንም በለው አሜሪካ ውስጥ ስታርባክስ እየጠጣው ነው።
ኧረ ተው።
አንዱ የሆነሽ በመደድ
እንደምን አላችሁ መላ ኢትዮጵያን በሙሉ በዓለም
በቀሉ ነሽ።
እንዳትናፍቂኝ ቆይ ከኔ ጋር።
አትየው ቢሉኝ እንኳን አይሃለው።
ምንድን ነው?
አላውቅም ነበረ እስካሁን ስኬት ሰላም።
Hi አብርሽ።
ሰላም ጤና ይስጥልኝ ውድ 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 የአብሬሌች ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያው ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እሱ ላይ አብረን ዘና ፈታ እንላለን፣ ስቃለን፣ እንጫወታለን። አስተያየት መስጠት ያሉብን ነገሮች ላይ አስተያየት እንሰጣለን። የእናንተ አስተያየት እንዳይለየን የሚያዝጉ ነገሮች ካሉ እንዝጋለን። መገሰጽ ያለብን ነገሮችንም እንገስጻለን። ብቻ ቪዲዮችንን ከመጀመራችን በፊት እንደተለመደው
Like አርጉኝ ፈልጌው ነው።
ያ ቪዲዮ ሲጀምር like ስለምታደርጉልኝ ከልብ ከልብ አመሰግናለሁ። ያው like ማድረጋችሁ የኔ ቪዲዮ ብዙ ሰው ጋር እንዲደርስ ስለሚረዳኝ አትርሱት፣ like አድርጉ። እንዲሁም ለቻናል አዲስ የሆናችሁ subscribe ያላረጋችሁ ሰዎች ካላችሁ subscribe በማድረግ የሳቂታ family አባል መሆን ትችላላችሁ። እንዲሁም ሁሌ የምታዩኝ የሆናችሁ ግን subscribe የምትለዋ ቀዩዋ ያላበራችሁ አላችሁና እሷንም subscribe ማድረጋችሁን እንዳትረሱ። በተጨማሪም ከኢትዮጵያ ውጭ ያላችሁ የ thanks comment፣ በተጨማሪ ደግሞ የቻናል member መሆን ትችላላችሁ። ፕሮግራማችንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቄያችሁ ነበር። ለዛ ምላሽ የሚሆን ወደ 1179 comment አለ። እስቲ ማን ይሆን አሸናፊ? አስራት ጆርጅ በትክክል መልሷል። ፍራንክ ብሏል። የጅቡቲ መገበያያ ገንዘብ ፍራንክ ይባላል። በትክክል ተመልሷል። አስራት ኢንስታግራም ላይ አናግረኝና ሽልማት መውሰድ ትችላለህ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
በሀገራችን ሴቶች የሚጠሩበት የማዕረግ ስሞች?
እቴጌ።
እቴጌ። የድመት ዝርያ የሆነ የእንስሳ ስም ጥሪ።
አንበሳ።
አንበሳ። የኢትዮጵያ የትንፋሽ የሙዚቃ መሳሪያ?
ቫዮሊን።
ቫዮሊን።
ዋሽንት የምትመስለው ሆና ዘመናዊዋ ግን ስሙ ሳክስፎን።
ሳክስፎን። በዋናነት እጅሽን በመጠቀም የምትጫወቺው የስፖርት አይነት ጥሪ።
ገመድ ዝላይ።
ገመድ ዝላይ። ገመድ ዝላይ።
ቫዮሊን ግን ተመችቶኛል። እሺ።
ምንድን ነው የምትሰሪው አንቺስ?
የቤት እመቤት ነኝ።
የቤት እመቤት። ሽማግሌ ሲልክ የት ነበርሽ አንቺ?
ቤተሰቦች።
ጓዳ?
አዎ።
አሁን ሽማግሌ ሊላክ ሲል አሪፍ ቤት ተከራይቶ እንደሚሆን እንደሆነ ሰማሽ? አሁን ህንፃ ይከራዩልሻል።
ሰምተናል።
አሪፍ ነው። መኪኖቹ እንዲያምሩ ማለት ነው። ሲቆሙ ቲንደር ሽማግሌዎቹ ሲመጡ ይቀረጻል እኮ ጀምሮ እሺ ተብሏል እኮ ሲገና ሲመጡ
እሺ ተብሏል።
እንደዚህ ይደረጋል አይደረግም። ድራማው እኛ እንስራ እንጂ ድራማውን እኮ ሁሉም ሰው ድራማችንን እኮ ወሰዱ።
Wow ተመችቶኛል። ድራማውን እኛ እንስራ። አሁንማ ብዙ ነገሮቻችን እኮ ድራማ ሆኖ ቀርተዋል። እናንተ ስሩት ድራማውን።
ሰዎች ሽምግልና ወዴት እያመራ ነው? ሽምግልና ወዴት እየሄደ ነው እንዴ? ለሽምግልና ስድስት በሬ።
ለሰሞኑ ሙቀት ጸዴ መፍትሄ። አንደኞች አስቡበት። ለማንኛውም ቅልጥ ባለ ዝናብ ውስጥ ኧረ ዳሽ ምንድን ነው ይባለው? እኔ ወይስ እኔ ግራ አጋባችሁኝ እኮ። ምን ሚነራል ምናምን አለው እናንተ የምታጠጡት ውሃ ይለያል። አታርፉም። ምን እንዳጨሳችሁ እናንተ ነው የምታውቁት። ይመቻችሁ። ብልጥ ስትሆንብኝ ብልጥ ለመሆን ስሞክር። Wow፣ አንደኛ ነች፣ ተመችቶኛል። የአርሲ ማሊያ ለብሰሻል friend፣ እኔን ብያለሁ። የአርሲ ደጋፊዎች፣ ለማንኛውም ይመጣል next season ደግሞ።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
በህልማችሁ ምንም አይነት ሽንት ቤት ካገኛችሁ እንዳትጠቀሙ። የምር እንዳትጠቀሙ። ወጥመድ ነው፣ ወጥመድ ነው። በቃ እንዳትጠቀሙ። በህልማችሁ ሽንት ቤት ሲጀመር መጠቀም የለባችሁ።
በህልማችሁ ምንም አይነት ሽንት ቤት ስታገኙ እንዳትጠቀሙ። ሲቀዘቅዝ ይታወቃል። Wow፣ አንደኛ። ኢንተርኔት ፓኬጅ ሳልገዛ data ሳበራ ኢትዮ ቴሌኮም be like።
የማነህ ቀብራራ የጌታ ልጅ መሳይ፣ የማነህ ቀብራራ።
የማነ ቀብራራ ያስብላል። ቀብጣል በጣም፣ በቃ በብር እየተጫወትክ ነው ይላል። ታክሲ ተሰልፈሃል?
አባ በእናትህ እርቦኝ ነው፣ ዳቦ ግዛልኝ። በእናትህ ምንም ዝርዝር የለኝም። ዝርዝር ነው የሌለ፣ ብር ነው የሌለ? እሱማ ብር ነው የሌለኝ። እና ምን አባት አስመስላለህ? የኔ ቢጤ፣ የኔ ወንድም ስነ ስርዓት ያዝ። እንደውም ዝም ብዬ ሳይክ አንተ ራሱ ታክሲ ላይ የተሰለፈ ለማኝ ነው የምትመስለው። ይመስላል። ምን ነው ለማኝ የሚመስለው? ሁሉ ነገር። ይሄኔ እኮ እርቦህ ነው በታክሲ የምትሄደው። ኧረ እኔ አልራበኝም። እንዴ ዳቦ የታል? ጭራሽ ለማኝ ብቻ ሳይሆን ቅሌታምም ነው። ለማኝ አይደለሁም፣ ቅሌታም ግን ነህ። ይኸውልህ የኔ ወንድም፣ ስራ የምትፈልግ ከሆነ አስቀጥራለሁ። አሳውን ከምሰጥህ አሳውን ብለው ብሩን ስጠኝ። አሳፊት እንደውም ቦታ ተቀየሩ፣ ከሰልፍ ላይ ውጣልን። አዎ ውጣልን። ለታክሲ ሳይሆን ለቡሌ የተሰለፈን አታስመስልብን። ውጣልን። ውጣ ውጣ እኮ ነው የምትባለው። ንቀት ነው እንዴ? ውጣ። አሁን አንተ ለምን። አዎ ለምን ለምን አንተ ለምን ለምን። እሺ ስለ እግዚአብሔር እግዚአብሔር ይስጥልኝ።
ቻምፕ ይመችሽ። የቻምፕና የኤፊ ቀልድ በቃ ይስማማኛል። Dark humor።
እና ተማሪዎች በህይወታችሁ በጣም ደስተኛ መሆን አለባችሁ። አሁን እኔን ተመልከቱ። እጅ የለኝም፣ ግን በህይወቴ የፈለግኩትን ነገር ማድረግ እችላለሁ። በዛም ደግሞ በጣም ደስተኛ ነኝ። ደስተኛ የሆነ ያጨብጭብ፣ ደስተኛ የሆነ ያጨብጭብ።
ኧረ አትቀልዱ። እንሳቅ። ምን dark ተውን ተውን።
ኧረ ተው ስሙኝ፣ ኧረ ተው።
11 ዓመቴ ነው እመኑኝ።
አዴ በፈጣሪ ሰላም ነው።
ኧረ ሚኪ
አንተ ያማል ምንድን ነው አንተ የቴኳንዶ ተወዳዳሪ ነህ እንዴ?
ውድድሩ የጀመረ እንዴ? አዎ፣ ከ13 ዓመት በታች። እ ከ13 ዓመት በታች።
ከ13 ዓመት። አንተ ከዚህ በፊት ኳስ ውድድር ያላገኘሁክም እንዴ ስመለምል? የዛኔም እንደዚህ ከ13 ዓመት በታች ብለህ።
ያኔ እኮ ያኔ 11 ዓመት የነበር፣ አሁን 12 ቴኳንዶ ገባው።
ኧረ በእናትህ ተው፣ አንተ ልጅ ጺምህ ጠንከር ያለ ነው። በእናትህ ተው፣ በየውድድሩ አታዝገኝ።
አንተ እዛ መለመልክ እዚህ።
አንተ የትም በመለመል ትመጣለህ። ደግሞ ሁሌ ምንድን ነው እድሜክ እንደዚህ እንትን የምትለው?
ኧረ
የዛኔ እኔ ከመለመልኩኝ ራሱ 6 ዓመት እኮ አለፈኝ።
እሺ ከ15 ዓመት በታች የለም።
ኧረ በእናትህ በእናትህ ድጋሚ እንዳላይ፣ እሺ ድጋሚ እንዳላይ። ሂድ ሂድ፣ በእናትህ ሂድ።
እሺ አንተ ማንን ያስወጣ?
ወደዛ ሂድ በቃ። ኧረ ሰለቸኝ። ወይኔ በእናትህ ልጅ ማላይበት ሂድ።
ሚኪ ተው። እኔ እኮ ላንተ በቃ አመመኝ ማርያም። የዛሬ 6 ዓመት ለእግር ኳስ ተመልምለህ አሁን ደግሞ ለካራቴ። እድሜ አይጨምርም እንደ አርቲስቶቻችን። Hard father ሲኖርህ።
Hello ማ። Hello፣ የቱ ነህ ነው? ከጓደኞቼ ጋር እኮ ከከተማ ወጣ ብዬ ነው። ምን እና አትመጣም? አዎ ምመጣ አይመስለኝም፣ አድራለሁ። እኔ አያገባኝም፣ ራስህ ለአባትህ ንገረው። እንካ። Hello፣ የቱ ነህ ነው? እዚህ ነኝ አባዬ።
አስበህ ነው አንተ?
ይችላል ይህ ልጅ በቃ immediate change ኦች እዚህ ጋር ነው ያሉ።
ከከተማ ወጥቶ ነበር ከች ያለ በቃ።
አይኔ እየጠበቀሽ ነው ዛሬ ዘገየሽ ምን?
ስልክ የሚያዩ ሰዎች በቃ ትራንስፖርት ላይ ምናምን በቃ ያለ ምንም ቢዝነሳቸው በቃ ከእናንተ ጋር እጅ ከፍንጅ ይመችሽ። የKFC ታክሲ ውስጥ የሚያጋጥምህ እናንተስ ከፋ። አንዱ የሆንሽ በመደድ ታጋሽ ነህ፣ ጠንካራ ነህ። አይፈረድም። ሩቅ ነው። እንዴ ተኝተህ ካልሆነ እኮ አይደረስም። እንዲህ
Yo, that one there was a violation.
እርስዎ ገቢዎትና ወጪዎት ይመጣጠናል ወይ? እንዴት ነው እያስኬዱት ያለው ይሄንን የኑሮ ውድነት?
በጣም ከባድ ነው። ምክንያቱም ዛሬ የታየ በደቂቃ ውስጥ ሄደሽ ሱቅ ጠይቀሽ ሳትስማሚ ቀርተሽ ስትመለሽ ስትመጪ እንደገና ተወዶ ነው የሚጠብቅሽ እና በጣም በጣም ተወዷል።
እንዴት ነው እያስኬዱ ያሉት እርስዎ?
ባስማት ነው።
ምንም ጥያቄ የለውም። ባስማት ነው። የዘይት ዋጋ የሌለ ሲጨምርብህ ይሄ ልጅ ከሱ የሚጠበቅ በ syringe በሚሊ ሊትር ነፍስ አይማርም፣ ነፍስ አይማርም። Wow!
ብር አበድራችሁን 10 የምትደውሉልን ሰዎች ማናነሳው እኮ ይሉኝታ ይዞ ነው። ለምን ክፉ ነገር ታስባላችሁ? በሌላ ስልክ ደውለህ የኔ ሲሆን አታነሳም። በምን ሞራሌ አባ፣ በየቱ ድፍረት ይላንሳልን? Please ታገሱን።
ሀሳቡ አሪፍ ነው። ብቻ አንዳንድ ደግሞ ገገማ አለ፣ ሆን ተብሎ ተበድሮ ደረቅ ሆኖ ላለመመለስ ይሞክራል። እንዳንተ አይነቱን መረዳት አለበት ሰው። ምን ትላላችሁ? Comment ላይ።
ትልቅ ጥያቄ አለኝ። ትልቅ ማለት ነው። ቆይ አንዴ ልዝጋው። ትልቅ ጥያቄ። እንሰራለን፣ እንለፋለን። ይኸው ጽንስ እስከመመስል ድረስ ነው የምሰራው። እንዴት ነው ሀብታም የሆናችሁት? እኔ ከልጅነቴ 7 ዓመት ሳይሞላኝ ነው ራስን ቻል ተብዬ መልፋት የጀመርኩት። እንዴት ነው ሀብታም የሆና? ንገሩና።
ንገሩን፣ የምር
ንገሩን please።
በጣም የሚመቸኝ ልጅ።
ኦ ንገሩን፣ በቃ መፍትሄውን ንገሩን። ምንድን ነው መፍትሄው? ሀብታም እንሁን።
አዎ ንገሩን፣ ንገሩን። ሰቂቶ በጣም ጠፍቷል። በስመ አብ። እስኪ comment አድርጋችሁ ጠፍተሃል በሉልኝ። ለማንኛውም ሀሳቡ ያስማማችኋል። እንዴት ሀብታም እንደሚኮን ንገሩን። መጽሐፍ ምናምን ግን አታትሙ፣ ዝም ብላችሁ ንገሩን።
ኧረ እባክህ።
ኤላ ወደ አሜሪካ።
አይላ።
ናቲ እንዴት ነህ?
እኔማ አመጣጤ ቻው ልልህ ነው። በእናትህ አጎቴ እኮ Process አስጀምሮልኝ አሜሪካ ልሄድ ነው፣ ልበር ነው።
ምን ነው? Process አለቀልህ?
አለቀ process ኡ።
አለ እንጂ እኔ አጎት አወቅከው ሽመልስን ገራጅ የሚሰራው?
አላወቅኩትም።
የአንዱን በ9 ቁጥር መፍቻ ሙሉ መኪና የሚበት ነው።
እኔ እንጂ አላወቅኩትም። የላይ
አገላለጽ።
እሱ ገራጅ አስገባኝ ስለው ተው እባክህ የእናቴ እህት
ቤተሰብ ስታጣ እንዲህ ነው የምትሆነው። የሰው አጎት ሰውን ወደ ተሻለ ነገር ይወስዳል። እዚህ ገራጁን ላላሰራ ብለዋል። ብቻ በጣም ጸዴ መልእክት ነች። አጠገባችሁ ያለን ሰው support አድርጋችሁ አሳልፉለት። በቃ ቀላል ነው። ሶስት ቀላል የመሞቻ ዘዴዎች።
ሶስት ቀለል ያሉ የመሞቻ ዘዴዎች። አንደኛ፣ በየቀኑ ሲጋራ ማጨስ 10 ዓመት ቀደም ብለህ እንድትሞት ያደርጋል። ሁለተኛ፣ በየቀኑ አልኮል መጠጥ መጠጣት 30 ዓመት ቀደም ብለህ እንድትሞት ያደርግሃል። ሶስተኛ፣ የማታፈቅርህን ሴት ዝም ብለህ ማፍቀር በየቀኑ ትሞታለህ።
እነዚህን ሶስት ሀሳቦች በ negative ካያችኋቸው ትናደዳላችሁ። ግን በቃ እነዚህ ነገሮች አለማድረጋችሁ እድሜያችሁ እንዲጨምር ይረዳችኋል። ለቤተሰቦቻችሁ፣ ለጎናችሁ ላሉ ሰዎች ትተርፋላችሁ ነው። ከእነዚህ ነገሮች ተቆጠቡ ነው። በጣም ተመችቶኛል። አንደኛ መልእክት።
አስሩንም ወንድ እያወራሽ "I am single" አትበይ። አንዱ የመረረው ወንድ አናትሽን ብሎ ነው የሚገላግልሽ። የኔ እናት።
ጸዴ መልእክት። ዛሬ ጸዳ ጸዳ ያሉ መልእክቶች እየሰማን ነው። መንሱር አባ ሳክሶ።
ሳክስም በለው፣ አንጀባም በለው፣ ጉረኛም በለው፣ ምንም በለው፣ አሜሪካ ውስጥ Starbucks እየጠጣው ነው። ምንም በለው፣ ምንም በለው።
Oh my God. Oh my God.
በቃ ትላላጥ ምናላቸው። አሁን የት ሳልት ቤጋ ምናምን ሄደ steak ምናምን እየበላ መሆኑ ነው። መንሱሬ ብቻ ከአንተ አይጠበቅም። ለማንኛውም እርስዎ ለኢትዮጵያ ፕሬዝደንትነት እየተጠበቁ ህዝቡ ላይ እንደዚህ ማላገጥ፣ steak ምናምን እየበሉ Starbucks ምናምን ትንሽ ሞራል መንካት አይደለ? እርሶም ተሰደዱ።
እሺ ረዲ፣ ለ24 ሰዓት የኢትዮጵያ መሪ ብትሆን ምን ታደርግ ነበር?
አሜሪካን ለስብሰባ ብዬ ሄጄ ጠፋ ነበር።
Wow፣ ቢብኔ ቀልደዋል ቀልደዋል። መንሱሬ ገና ፕሬዚዳንት ሳይሆን ተቀየሰን። እሺ።
ሞቶ የማይቀበር ወድቆ የማይሰበር ምንድን ነው? ሞቶ የማይቀበር ወድቆ የማይሰበር ምንድን ነው?
Comment ላይ የምታውቁ ሰዎች።
ውሃ። እሺ፣ አንቺስ?
አበባ።
አበባ ሞቶ
ይሞታል። አበባ ይሞታል እኮ።
እና ይቀበራል። ሞቶ የማይቀበር ወድቆ የማይሰበር።
የማይሞት ማለት ነው።
No፣ አይደለም። ሞቶ የማይቀበር ወድቆ ደግሞ የማይሰበር።
Wow ጥያቄ።
ፕላስቲክ፣ ሰማይ።
ሰማይ።
ሞቶ የማይቀበር
ወድቆ የማይሰበር። እስከዛ ሞክር።
አየር።
አየር አይሞትም።
Wow ብለናል።
አየር ነው። አንተስ?
ይስማማል።
በአየር አየር ሞቶ አይቀበርም፣ ወድቆ አይሰበርም።
ይህን ጥያቄ የመለሰ ሽልማት አለው። Comment ላይ ጻፉልኝ። የትምህርት ቤቱ ጉድ እንደቀጠለ ነው።
አላውቅም ነበረ እስካሁን ስኬት።
ምን እንደሚሻላችሁ። አረ ወላጆች፣ አረ ወላጆች ግድ የላችሁም ተው፣ ልጆቻችሁን ስርዓት አስይዙልን። የቀበሌ ሰራተኛ ሆዱን ታሞ ሆስፒታል ሲመጣ።
ሰላም ዋሉ ዶክተር።
ሰላም ዋሉ አቶ ጋሻ ጉላላቸው። ቀበሌያችን ከንቲባ ምን እግር ጣሎት? አመሞት እንዴ?
አዎ፣ ዛሬማ በጣም አሞኛል። ዛሬ ምሳ ስጋ ከበላሁ በኋላ ሆዴን በጣም እያመመኝ ነው፣ እያስቀመጠኝ ነው።
ከመቆም ይሻሎታል። ችግር የለም፣ ደሞትን ወስጄ እመረምሮታለሁ።
እሺ ልጄ።
እና የቀበሌ ስራ እንዴት ነው?
ጥሩ ነው ይመስገን።
መቼም የኢትዮጵያ ሕዝብ የሚያጠራቅመውን ትዕግስት እናንተ ጋር መጥቶ ነው የሚጨርሰው። መቼም እንደ ስሞት ይሄን ሕዝብ ያጉላሉታል። አቶ አጉላላው፣ ደሞትን መርምሬው ሆዶቱን ያመመበትን ምክንያት ደርሼበታለሁ።
ሆዴ የታመመበት ምክንያት ምንድን ነው?
ዛሬ በሉ ጉቦ አልተስማማዎትም።
እቺ አሮጊት አታነካኪን። የቀበሌው ጉዳይ እንደቀጠለ ነው።
ወጣቶች ወጣቶች እንዴት ናችሁ? ሰላም ነው?
አለን አለን።
መጥቻለሁ በድጋሚ። አንተ መታወቂያ አሳደስከው እንዴ?
እኔ አልሄድም፣ ቀበሌ ጋር እኔ አሳድሻለሁ።
ለምንድን ችግር የለውም። አሁን ዘምነናል። አንቺ የተለጠፈውን አልሰማችሁ?
እኔ አሳድሻለሁ። ምን ተለጠፈ ደግሞ?
ይኸውላችሁ ለወጣቶች ዋና ገንዳ፣ ቴኒስ፣ እግር ኳስ፣ ቀበሌ ውስጥ ቀበሌ ውስጥ እንደዚህ ዋና 4 ሜትር 5 ሜትር።
የት? ኳስ
እስከዛ አሁን አንቺ ቀበሌ አላሳድሽም መታወቂያሽን?
አልሄድኩም እኔ።
እስከዛ በቀበሌ ወጪ በኛ በቀበሌ ሆኖ ዋና
አንተ ዘመነናል።
ሌላ level ውስጥ ነን።
የኛ ቀበሌ
የኛ ቀበሌ ሌላ level ሌላ እና ይሄን እነዚህ አይነት አሁን ለምሳሌ ያልኳችሁን basketball ምናምን እንደ ነጮቹ ለመጫወት አላማ ግዴታ እዚህ ጋር
ቀበሌ ነው።
ኧረ እባክህ ኧረ እና ኳስ ኧረ ውሸት ነው። ቀበሌ
አልጋነሽ
ኧረ በስመ አብ ውሸት ነው። አይ ተው አንፈልግም፣ በቃ አንፈልግም።
አንተ እኔ በሰፈር ሰው እንደዚህ አይነት ለማንሽ ኧረ የለም።
ለምን ጎረቤቴ እኔም ብዬ ነው። ጎረቤት ስለሆንክ ነው።
እናንተ በእናንተ እኔ እኮ በእናንተ ድጋፍ እኮ ነው እኮ ቀበሌ እኮ የገባሁት።
ጎረቤት ስለሆንክ ነው። ልፈርም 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 ልፈርም።
አይደለም እንዴ? ባርች ስምሽን ንገሪኝ።
ብሩክ።
ብሩክ። እሺ።
ተቸገረን እኮ።
ግን ይሄ ነገር ችግር የለውም። ሁሉም ወጪው ልመንሽ ትሙት።
ልመነ ጎረቤት
እኛ ነን ፈርመን ቀበሌ ያስገባን።
ልመንሽ።
አሁን እንግዲህ ያስፈረምኳችሁ ለህዝብ ቆጠራ ምናምን ስለተባለ እንደዛ ነው ብዙዎቹ።
ኧረ ምን ነው አንተ አንፈልግም ብለን አልነበር?
ዋና ላልኳችሁ ደግሞ እኔ ራሱ ውሃ ከነካኝ 6 ዓመት ነው።
ዋናም የለም።
የት ነው? ጀርመን ነው እንዳለ። እወዳችኋለሁ፣ የሰፈር ልጆች እወዳችኋለሁ።
ጀርመን ነው እንዲ ያለ ሳክሱ በቃ ተመችቶኛል። የዓመቱ አስቂኝ ዜና።
የወልቂጤ ፖሊስ ጣቢያ በሌቦች መዘረፉ ተሰምቷል። ትናንት
አንደኛ ፖሊስ ጣቢያ ራሱ ኳስ ይደረግ አስበሽ ኤንፌክስ አሞኛል ትላለህ።
ኡፍ በሉ የከተማ ሰዎች በቁሳቁስም ሆነ በገንዘብ እርዳታ መቋቋሚያ እንዲሆናቸው የተቻላችሁ ድጋፍ ለነገሩ ሀበሻ ክፉ ነው።
እናጋጭ።
የመጀመሪያ ይዘውላቸው የሚሄዱት ውሻ ነው።
የሚጠብቋቸው አንተ የተመታ።
ሌቦቹ ግን ይመቻችሁ። ኧረ አደፋፈር አቤት ብትያዝ የኔ አባት አቤት።
ልባቸው ይገርማል። ማርያምን።
ይቅርታ የምትለዋን ቃል እንዳታወጣ አድርገው ምላስህን ያሟሟልህ ነበር እዛ ውስጥ እንዳለ።
ይህ ግራ ገብቶኛል።
በዛ ዱላ አንጎልህን ያደፈርሰዋል። አዝግመን የምትወጣው ከፖሊስ ጣቢያ ጭንቅላት አይሰራም።
አገላለጽ።
የምን እንግዲህ ምን ይደረግ፣ ያለንበት የችጋር ሁኔታ ነው። ፖሊስ ጣቢያ ድረስ ገብተህ መዝረፍ ያስደረሰ።
እኔ ግራ የገባኝ ፖሊስ ጣቢያ ውስጥ የነበሩ ፖሊሶች ኳስ እያዩ ተመስጠው ነው የሁሉ ነገር happen እስኪያደርግ ድረስ የት ነበሩ? ብቻ ግራ ያጋባል። ሌላ ታሪክ። ቀልድ ድሮ ቀረ።
አንዴ ከአዲስ አበባ ወጣ ያለ ቦታ ነው የሄድነው ሽምግልናና ሽማግሌ የላከው ሙሽራ መኪና ተከራየልን።
ዳሬ።
ከዛ የምንሄደው ሽማግሌዎች ከሾፌሩ ጋር በቃ ተነጋገርንና እኛ እየነዳን እንሄዳለን፣ አንተ እዚሁን የመኪናውን የነዳጁ ምናምን እኛ እንሰጥሃለን ስንለው አይ እኔ ካልያዝኩት ካለኔ ውጭ ማንም አይነዳም አለ።
አመላለሁ።
በቃ ካለኔ ውጭ አለ። በቃ እሺ እንዳ ምን ቸገረን ለእኛም እረፍት ነው ብለን ሄድን። ገባን አረፋፍደን እዛ በቃ ስናስረዳ ሲጠይቁ ስንመልስ፣ ስናስረዳ ሲጠይቁ ስንመልስ፣ ምን ስንል ምን ስንል ቆየን። ግማሹ ቀን ሄደ። ግማሹ ቀን ሲሄድ ቆመን ነው እንግዲህ ተቀመጡም አልተባልንም። ብዙ ጥያቄዎች እየመጡ ነው፣ ለነዛ እየመለስን ነው። ከወደ ጥግ ላይ ቆረጥ እያደረኩ ሳየው ሾፌሩ ይላል። ከዛ እንደዚህ ነው ይላል። ይህ በቃ መናደድ ጀመርኩ። እኔ ገና ሳንጨርስ ከአሁኑ እንሂድ የሚለው ምን ሆኖ ነው እያልኩኝ አየዋለሁ እንደዚህ ይለኛል። ከዛ በቃ እኛ ሽምግልናው እንደምንም አሳምንና ጨረስን። እግዚአብሔር ያክብርልን በሉ ቁጭ በሉ ቀማምሳችሁ ነው የምትሄዱ ሲባል ይላል። እንዴ ሰውዬ ሳንበላ ልንሄድ ነው እንዴ ባህሉንም ረሳው እንዴ ምናምን። በዛ መብላት ጀመርን። ለእሱም ቀረበለት እየበላ ይላል እየጎረሰ ይላል። ምን ሆኗል ይሄ ሰው እያለንና አመሻሽ ላይ ልክ ደንገዝገዝ ሊል አካባቢ ላይ ወጣን። ምን ሆነሃል አንተ ምናምን እያለው በቃ ዝም አለ እሱ። ገባን፣ ደንገዝገዝ ብሏል። ጉዞ ወደ አዲስ አበባ። ከከተማው ከዛ ከተማ ትንሽ ወጣ እንዳልን አዎ፣ በቃ የተሳካ ምናምን ነገር ከብቶች አየን የሚሻገሩ።
የሞቀ ጨዋታ ይዘ
ላሟ አልነው ቤት በኩል አለን እ? ቤት በኩል አለን። በግራ ስንለው በቀኝ ልለፋ አለ። ከዛ የተያየንና ትንሽ እንዲሄድን ትልቅ ድንጋይ አየን። ድንጋይ አለው ቤት በኩል አለ። በግራ አልነው። እሺ በቀኝ አለ። ቆይ ምንድነው ቤት በኩል ምናምን የምትለን? እንሂድ ያልኳችሁ እኮ እኔ ከመሻ አይኔ አያይም አለ። ይኸው ከሌሊቱ 7 ሰዓት ገባን። ለሰባት እየነዳናት ገደል እያልነው፣ አዎ ቁልቁለት እያልነው ከሌሊቱ 7 ሰዓት ገባን።
ጨዋታ ድሮ ቀረ።
የሚገርም ገጠመኝ። በነገራችን ላይ የሰለሞን ሙሄ ፕሮግራም ነው ይሄ እና ሰለሞን ሙሄን በእኔ ስም አበረታቱልኝ። ቻናሉን subscribe አድርጋችሁ አሪፍ አሪፍ ሰዎች እያቀረበ ነው። በጣም ከምወዳቸው ፊልም actor ኦች መካከል ነው እና በዚህ አጋጣሚ subscribe አድርጉት። አዲስ ሙሽራ።
ቀለል ያለ ቬሎ አልፈልግም። የሙሽራ ቀሚስ ከበድ ሲለው ደስ ይላል። ከበድ ካላለ አልፈልግም።
በቃ ወይ ድንጋይ ይዘሽ ትለብሻለሽ። ከበድ እንዲል አድርገሽ የፈለግሽው?
ይዤ አልለብሰውም። ይሄ ጉፍ የሚለው እሱን ነው የምትገዛልኝ።
ጭራሽ በግዢም ነው።
የአዲስ አበባ ሴቶች ጋር ሲዞር የከረመ ቬሎም አልለብስም።
ምን ችግር አለ ኪራይ ብትለብሽ? አሁን ይሄ ገንዘብ የአዲስ አበባ ሕዝብ ጋር ሲዞር የነበረ ገንዘብ ነው። ህዝቡ ጋር ዞራል ብዬ አልጠቀምበትም ማለት እችላለሁ?
ምን ለማለት ነው የፈለግከው?
ቬሎም ቢሆን አገልግሎት እስከሰጠ ድረስ መልበስ አለብሽ እያልኩ ነው።
አዲስ ካልሆነ አልለብስም። አሮጌ ቬሎ ለብሼ ኢንስታግራም ተከታዮች ምን ይሉኛል? ደግሞ ጓደኛዬን አላየሁትም? ባሏ አራት ቬሎ ነው የገዛላት።
ይኸውልሽ፣ አንቺ የሚያሳስብሽ የኢንስታግራም ተከታዮችሽ ከሆኑ እኔ አራት ቬሎ የመግዛት አቅሙ ስለሌለኝ
እና
ተበድሬም ቢሆን እገዛልሻለሁ።
በጣም ነው የማመሰግነው። ደግሞ ከመመላለስ ሰርጉን እዛው ዱባይ እናደርገዋለን።
ዱባይ?
አዎ ዱባይ።
ይኸውልሽ ሰርጉም ማቁም ድንቁም ድንቅር ብሎ ይቅር።
ዋጥ አድርግ።
እናቴ ጠላ መጥመቅ ድግሱ መደገስ ከጀመረች በኋላ ነው ይቅር የምትለው።
ምን ሰርጋችን ገና ከ6 ወር በኋላ ነው። የእናትሽ ጠላ ወይን ነው እንዴ አሁን የሚጀምሩት? ስለተዋወቅኩሽ ደስ ብሎኛል። Nice to meet you. Have a nice life. Have a nice evening. Time. Enjoy your
Enjoy your ና ሙሽሮች ተሳሰቡ እንጂ እንዴ ተዋ። The new ትዳር አማካሪ።
ተቅማጥ ነው ወስፋት ነው?
ማለት እዚህ ጋር ትዳር አማካሪ ተብለው መስለኝ የመጣ ነው።
ስለዚህ
በጣም መሮኛል። እንዲህ ነው እንዴ ትዳር? እኔ እኮ ምንም በህይወቴ ውስጥ እኮ ሚጥሚጣ ያስፈልግልኝ። አሃ አለችልኝ።
እንደዚህ የሚለኝ ከምን ተነስቶ እንደሆነ ታውቃለህ? የምሰራው ምግብ ላይ ሚጥሚጣ ሳይሆን በርበሬ አበዛለሁ፣ በርበሬ አበዛለሁ። በርበሬው ደግሞ ቅመማ ቅመም ስላለው በጣም ይጣፍጣልና ያቃጥለዋል ማለት ነው። በዛ ሰዓት አቃጣይ ይለኛል። እኔ
ይኸው ምላሷን አይተዋል አይደል? ምላሷን አይተዋል አይደለም? ይሄን ነው የምናገረው። በሁለቱም ወይ ታንገበግበኛለች ነው።
መጽሐፍ ታነባለህ?
ማለት ምን አገናኘው ከትዳር ጋር ነው?
ጫልቱ ጫራ የሚለው ነው የይስማዕከ ወርቁ አንብበዋል?
አማካሪ።
ጃንቶ ጃራ ማለት ነው።
የባና ማስታወቂያ የሚለው
ምንድን ነው የሚያወራው? እዚህ ጋር እኮ ይኸውልህ ወይ የምታደርገው ነገር አድርገህ እንድትለየን ነው። ገንዘብ ነው ከፍለን የመጣ ነው።
እዚህ ጋር በጣም ንዴታችንን እያበረድከው ነው ያለው። ምን ለማለት ፈልገህ ነው? እኔ በጣም ተናድጃለሁ አሁን።
ወይ ርዕሱን አልጠራው ወይ ገንዘብ ነው አይደል? እንደዚህ ጋር የከፈልነው አይደል እንዴ ወንድሜ?
መጓ የሚለውን አንብበሽዋል?
ምን ይመስላል? በእናትህ ኧረ ተያይዘን እንውጣ በእናትህ።
መች ተጣላን? የኔ ፍቅር?
ገንዘባችንን እያለ
Wow ይሻላል፣ ይሻላል።
ይሄ ነው ማስታረቅ ማለት።
አስታረቃቸው። አሪፍ መላ። ግራ ሳታጋባቸው ሁለቱ ይስማማሉ። አንደኛ ተመችቶኛል። Two ጋዜጠኛ best friends።
ለሰብልዬ እኮ የፍቅር ጥያቄ ላቀርብላት ድምዳሜ ላይ ደረሱ።
ኧረ እባክህ ይበል የሚያሰኝ ውሳኔን ያስተላለፍከው።
አዎ እባክህ፣ ትናንት ማታ ባደረግኩት ጥናት አበይት የሆኑ ሀሳቦችን በማንሳት አንኳር አንኳር የሆኑ ጥያቄዎችን ልጠይቃት ዝግጅቴን ጨርሻለሁ።
ኧረ ቃላት።
በተጨማሪም ጉልህ ሚና እንዲጫወት ጉንጉን አበባ ለማሰራት ከተለያዩ የባለድርሻ አካላት ጋር ስምምነታችንን ጨርሰናል።
ቃላት ይለያል።
በዚህም ረገድ አንተ ያለህን ሀሳብ ድጎማ እንድታደርግ ነበር።
እንዳልከኝ 90% የሚሆነው ስራ ተገባዷል። ከዚህ በኋላ ምንም አይነት እክል ይገጥማል ብዬ አላስብም።
አዎ፣ እኔም ያለኝን ቁርጥ አቋም ላሳውቅ ስላሰብኩ ነው ያማከርኩ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
ምንም አይደለም ወንድሜ። እስከ ሳምንት ቸር ሰንብት።
ትለያላችሁ፣ ትለያላችሁ። Creative ማርያምን አንደኛ። ቃላት አመራረጥ ትጠላለህ። Wow! እንደ አንድ ኢትዮጵያዊ በጣም ግራ የሚያጋባሽ ነገር ምንድን ነው? ዝናብ እየዘነበ መብራት አለ። እንዴት ግራ ያጋባሽ! እንዴት ግራ ያጋባሽ! ያልተለመደ ክስተት እኮ ነው እኮ፣ በቃ አጋጣሚ አልፏችሁ ነው። እናንተ አካባቢ ያሉ ፖሎች ዣንጥላ አላቸው እንላለን።
አሁን ቀልድ ነው። እሺ።
When my wife sends me to the Ethiopian store.
እንዳይጠፋበት።
መከራ ነው ፈረንጅ ባል መሆን። ምስር ምስር ተሰጥቶ refer እያረክ ሌላ ታሪክ ችግር ነው ብቻ። እንዲህማ አታስጨንቋቸው ተዋ። ሀበሾች ከኢትዮጵያ ከወጡ ከ2 ቀን በኋላ። Accent ተቀየረ አይደል?
ከሀገሬ ያወጣኸኝ ችግሬ ናፍቀኝ ተራራው ባቡሬ።
ዝም ብዬ ባየው ራሱ ምስክ ነው ይመስለኝ ልጅ። ይመችሽ የአዋን።
يا اخوان، እኛ የኢትዮጵያ ህዝብ ጨጓራ የለንም ولا إيش؟ يعني ምንም አይነት ምግብ لازم በርበሬ፣ لازم تحس كده የድራጎን ጨጓራ እንዳለ። ቁርስ፣ ምሳ፣ እራት በርበሬ። ምንም አይነት ምግብ በርበሬ እና ሚጥሚጣ ከሌለው ለኢትዮጵያዊ هذا مو ምግብ አይደለም። يعني ዝም ብለህ شوف ፍርፍር፣ ዶሮ ወጥ፣ ስጋ ወጥ፣ ሽሮ፣ ምስር፣ حتى الጎንፎ ነጭ المسكين መሀሉ በርበሬ ይቀመጣል። ለዛ እኮ ነው ሐኪም ቤት ስትሄድ ቀጥታ ዶክተር يقول لك ቦምብህና ሹሹ አምጣልኝ። ليش? እሱ እኮ ይሄ አምሮት አይደለም፣ لأنه እርግጠኛ ነው هذا በርበሬ። حتى የሆነ አዲስ ምግብ እናምጣ ለ next generation የሚሆን ምናምን ብለን ስንመጣ ጃ ለእርጥብ እሱንም በርበሬ አለው። አጨጓራ ኧረ ይሄ ምን ሆኖ ነው፣ ምን እየተፈጠረ ነው ማለት ጀመረች። ولا أقول لك خليني أقول لك በአጭሩ ኢትዮጵያዊ የሆነው ቀይ ነገር ካላየ አያምረውም። ስለዛ አይደለም ግማሽ ኢትዮጵያዊ አርሴናልና ማንቸስተር የሚደግፈው፣ እነዚህም ጨጓራ ያቃጥላሉ። ስለዛ ነው أقول لك ኢትዮጵያዊ ጨጓራ የለውም። ውጭ ስንወጣ ምናምን ስንመረመር የኢትዮጵያዊ ጨጓራ ነው ለብቻው ምርመራ ይደረግለት ሐንጋል። ስለዛ እኮ ነው አዳዲስ በሽታ ለኛ የሚመጣው። ለግመል የሚመጣ በሽታ ለኛ ነው የሚመጣው። በርበሬ እንወደዋለን፣ አናቆምም። تحسب بقول لك ልናቆም ነው፣ አንችልም። هو صح ያለ በርበሬ መብላት አንችልም። لكن መሀል ላይ የሆነ አዲስ ነገር እናምጣ፣ ረፍት የምንወስድበት። يعني ሆዳችንም ይሮጣል፣ እኛም እንሮጣለን። መች ነው የምንቆመው? لازم ትንሽ ረፍት እንውሰድ። ቆመን ረፍት ወስደን እንቀጥላለን ወደ በርበሬ። አንድ ጊዜ ሆዳችንን አሪፍ ስሜት እናሰማው፣ ንኸልህ ይደነግጣል። ምን ነው ይሄ ኢትዮጵያዊ ነው የምር፣ ምን ነው አሪፍ ምግብ ማስገባት ጀመረ። مو ሁሌም እናስደነግጠዋለን። በርበሬ በርበሬ፣ አንዴ እናስደስተው። كده ቀዝቃዛ ምግብ እናምጣ።
ሀሳብ ያስማማቸዋል። ተመችቶኛል። እኔ በበኩሌ አልችልም፣ እኔ አልችልም። እኔ ያለ በርበሬ አልጫ ነገር አይመቸኝም። ለማንኛውም
እንደምን አላችሁ? መላ ኢትዮጵያን በሙሉ በዓለም ዳርቻ በሙሉ ያላችሁ አገልግል አዛችሁ አልደረሰልኝም። በጣም ይቅርታ ጠይቃለሁ።
አይ የሰው መመሳሰል።
ቢያንስ ተመሳሰል።
ኢትዮጵያን በሀገር ውስጥ በውጭ የምገኘው ፍሬ ዳጊ ፋሚሊ ውስጥ የኔ ስራ ወስዶብኝ የምደፋር ነው።
ኧረ ደግ።
መልስ
ኧረ በስመ አብ።
ይቅርታ አድርጉልኝ። ይኸው
ፀጉሬንም ስሬንም።
አይ የሰው መመሳሰል። ይህ ኮፍያ የሚገባው እንደዚህ እንዴት እንደሚዘገንነኝ። ለማንኛውም
እንዴት ውሃ እንደጠማኝ ብታይ።
ይቅርታ በጣም።
ችግር የለውም፣ ችግር የለውም።
ችግር የለም። ጥፋት እንዳጠፋው አመንክ ማለት ነው?
አዎ፣ ማለት ያው ውሃ አስደፋሽብኝና ይቅርታ እስቲ ችግር የለውም።
እኔ ጥፋት አጠፋለሁ?
ምን ለማለት ፈልገሽ?
ጥፋት አጠፋለሁ እኔ?
አታጠፊ።
አላጠፋም። የሰው ልጅ ሁሉ ይሳሳታል፣ ጥፋት ያጠፋል። ሰው አይደለሽም እያልከኝ ነው?
Wow።
Object ቁስ ነኝ፣ ግዑዝ አካል ዝም ብሎ የተቀመጠ።
እሺ ታጠቢያለሽ። በቃ እንዴ ምንድን ነው የምትይኝ?
አጥፍቻለሁ፣ ጥፋተኛ ነኝ አይደል? እውነትህን ነው። ድሮም ጥፋቴ ከአንተ ጋር መሆኔ ነው። እሺ?
እኔን ቶሚ ከእንደዚች አይነቱ ይገላግል። ለማንኛውም በዚህ አጋጣሚ የትዬ congra ብለናል። መልካም የትዳር ዘመን ይሁንልሽ።
አሜን።
ከጀለስ ጋር ስለሆንኩ ጓደኛሽን ይዘሻት አትመጪም? እኔም አልመጣም። የምንገናኘው ፍቅረኛሞች ስለሆንን እንጂ ለኳስ ግጥሚያ እኮ አይደለም። ጓደኛሽን ይዘሻት አትመጪም? ለምን? እሱ ሌላ ሴት ጋር ሲሄድ ይዞክ ስለሄደ ነው ወይስ ጓደኛዋን ይዛት መጣች እያላችሁ ሰፈር ውስጥ sigma sigma ወሬ ልታወሩ? ጊሽጣ ራስ። ከፈለግ እሱ ሌላ ሴት ጋር ይዞክ ይሂድ።
ኧረ በስመ አብ።
Double date ሲያምር ይቀራል።
አውቀው በድንገት መጣችሁ ስላስደሰታችሁ እግዚአብሔር ደስታውን ይስጣችሁ።
አሜን።
እድሜ ይስጣችሁ።
አሜን።
ያሰባችሁትን ይሙላላችሁ።
አሜን።
ከክፉ ነገር ይሰውራችሁ።
አሜን።
በእኔ የጎደለ እግዚአብሔር ይሙላ።
አሜን።
በጣም ደስ የሚለው በቃ። በዚህ ፕሮግራም ላይ በጣም ብዙ አርቲስቶች ናቸው በቃ surprise ያደረጉት። ብቻ እንደዚህ ደስ የሚል ቪዲዮ ካዩ ቆዩ። ማርያምን በቃ ክብር ለሚገባው ክብር መስጠት ማለት ይሄ ነው። ብቻ አስደስታችሁኛል አርቲስቶቻችን።
ማሜ እንኳን ለዚህ ቀን አደረሰ። እንኳን ለልደት ቀን እንደዚህ ተሰብስበን አምሮብን አንተን ለማየት በመምጣታችን በጣም ነው ደስ ያለን። እድሜ ከጤና ጋር ይስጥ።
አሜን።
በጣም እናመሰግናለን። በጣም እንወድሃለን። በጣም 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 የምናከብር የምንወድህ።
ጣፎ ፉሪ ኮዬ ደግሞ አንቺም አንቺም ኩሪ ከማን ይህ ግባ። እሺ ደግሞ በሌላ ሰፈር መጣው እንደ ጀሞ ቤላ። አሁን በቃ ጉር ነው የሚፈላ የሀብታም ሰፈሮች ሁላ። እሺ ደግሞ በሉ ጣፎ ለኮዬ ነው ፋፈሽ የሚባል አሁን የሚሻለው ነው ወስ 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 ቀስ በቀስ ንጥራ ሰፈር ኮዬ ኧረ ስማ ጀለስ ብዬ ምለውን ሰምተው እኮ አሉኝ ከድሮ ተመለስ። ምን ከድሮ ገርጂ ቃሊቲና ጎሮ ፒያሳም እንኳን ፈርሷል አይደል በቅላባ የለ እንደ ድሮ እንደ ድሮ መርካቶ ሳይደረግም ሿሿ ቦርሼ በብር ከ50 ገባለሁም ፒያሳ ልደታ ውላለሁ ጦበልችም እሄዳለሁ 4 ኪሎ ደርሼ ካሳንቺስም አድራለሁ። ይኸው ደግሞ በሌላ ሰፈር መጣው እንደ ጀሞ ቤላ። አሁን በቃ ጉር ነው የሚፈላ የሀብታም ሰፈሮች ሁላ። እሺ ደግሞ በሉ ጨርቆስ ለቦሌ ነው ዋገጭ የሚባለው አሁን የሚሻለው ነው ወዝ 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 ወዝ።
አዳዲሶቹ ሰፈሮች ዘፈን እየወጣላቸው ነው። እነ ፒያሳ ምናምማ ተረሱ እኮ በቃ። ብቻ creative ብለናል። በርቱልን። አኩቻ በአዲስ ዘፈን መጥቶ እያለ ነው።
አዲስ አበባ አዲስ አበባ ከሰውነት ባህር ጠሎ የተቀዳ መታወቂያው ፍቅር ዜግነቱ አራዳ አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ።
የአኩቻ ሙዚቃ እንዴት አያችሁት? ብቻ የፀጉር ቁርጡ አልተመቸኝም። ለማንኛውም ከለሩ ምናምን የእናንተን አስተያየት comment ላይ። ብቻ አኩቻ ይቅናሽ፣ ይመችሽ። ከእንደዚህ አይነት ዝርፊያ ፈጣሪ ይጠብቃችሁ።
ዛሬ ስልኬን፣ ብሬን እና ወርቄን እንዴት እንደተዘረፍኩ ነው የምነግራችሁ። በእርግጥ የረጅም ጊዜ ደንበኛቸው ነኝ እና ከርቀት ነው የሚለየኝ። በቃ መጣች መጣች ብለው ነው ነግሬያቸዋለሁ። ከዚህ በፊት በጣም ብያቸዋለሁ።
ያጫውታል።
ግን የአሁኑ ግን ይለያል። የእውነቴን ነው የምላችሁ እና በዚህ አጋጣሚ ከአሁን በኋላ ከዚች ስልክ ውጭ ቺን ጠቀጠቅ ካልሆነ በስተቀር እና ደግሞ ከ500 ብር በላይ በቦርሳ ይዤ ታክሲ ውስጥ አልገባም። ለምሰሙኝ ሁላ ማለት ነው ይሄን መልዕክት። ምክንያቱም እንዴት ሆንኩ መሰላችሁ? ሆኖ እንደዚህ ነው ያላችሁ። ይሄ ቦሌ በላዳ ቦሌ በላዳ የሚሉት አሏ እነሱ ናቸውና ውስጥ ገባሁኝ። ከዛ አጠገቤ የሆነች ልጅ ነበረች። እየሄድን አንድ ያስደውኝ ብላ ስልኬን ሰጠኋት። ደወለች ደወለችና መልሳ ሰጠችኝ። Thank you ብላ እና መሄድ ጀመርን። የሆነ ሰዓት ላይ ሂሳብ ስንት ነው ብላ ጠየቀችው። 70 70 ብር አለ ማለት ነው። እኔም አውጥቼ 100 ብር ሰጠሁት እና 30 ብር መልሶልኝ ይዤ እየሄድኩ ነው። እስከዛ ሰዓት ድረስ ብቻ ነው የማስታውሰው። እና የሆነ ሰዓት ላይ እጁን እንዲህ ሲያውለበልብብኝ ፊቴ እንደዚህ ብሎ ብቻ check ሲያደርገኝ ነው ብቻ ነው ትዝ የሚለኝ። ከዛ በኋላ ምን እንደተፈጠረ ብትጠይቁኝ አላውቅም። ጋብቻ ወርቄን፣ ስልኬን፣ ሁለት ስልክ ነበር ያዝኩት፣ ብር ይዣለሁ በደንብ እና ሁሉንም ወስደው እኔ አሳዝኛችሁ ይሁን አላውቅም፣ 60 ብር ብቻ ነው ትተውልኝ የሄዱት። እና አስፋልት ላይ ነው ጥለው የሚሄዱት ማለት ነው። ምን ያህል አስከፊ ጊዜ እንዳለን እያያችሁ፣ ስለዚህ ባካችሁ በተቻላችሁ መጠን ደግሞ ብዙ ብርና ስልክ ይዛችሁ፣ ትልልቅ ስልኮች ይዛችሁ አትንቀሳቀሱ። እና በብሩ ይሁን በስልኩ ይሁን እኔ አላውቅም በምን መልኩ እንደዚህ እንደሚያደነዝዙ በእናታችሁ የምታውቁ ሰዎች ቪዲዮ ስሩልን።
ያስፈልገናል ያስፈልገናል። እንዴት እንደሚያደርጉማ መታወቅ አለበት። እንዳለቻችሁም ደግሞ cash ምናምን በደንብ ይዛችሁ አትንቀሳቀሱ። ውድ የአብሬሎች ቤተሰቦች የዛሬ ቪዲዮ ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። በሚቀጥለው ደግሞ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።